ሰላም ጤና ይስጥልን። በመላው ዓለም ሆናችሁ ይህንን ፕሮግራሜን የምትከታተሉ ኢትዮጵያውያን በሙሉ፣ እንግዲህ በአሁኑ ሰዓት የምገኘው በካሊፎርኒያ ከተማ ነው። እንግዲህ በካሊፎርኒያ ከተማ ውስጥ፣ በካሊፎርኒያ ግዛት ወይም ደግሞ አጠቃላይ ክፍለ ሀገር ውስጥ የተለያዩ ከተሞች አሉ። እንግዲህ ዋና ከተማዋ የካሊፎርኒያ ሳክራሜንቶ የምትባል ሲሆን እዚህ ያለሁበት አካባቢ ደግሞ ሳን ፍራንሲስኮ በመባል ይታወቃል። የተባበሩት መንግስታት ድርጅት frame የተደረገበት ቦታ ነው። ከዚህ ውጪ አጠገቡ የተለያዩ ከተሞች አሉ። በጣም የታወቁ ከተሞች አሉ። እነዚህ ምናልባት ላነሳቸው እችላለሁ። ግን በዋናነት በዚህ ሰዓት ወደ እናንተ ስቀርብ እዚህ ሳን ፍራንሲስኮ አካባቢ ከቀኑ 8 ሰዓት፣ ምሳ ሰዓት ገና አለፍ ነው ያለው። ከኢትዮጵያ ጋር ያለው የሰዓት ልዩነት 11 ሰዓታት ነው። ይህን ካልኳችሁ በኋላ በዛሬው ዕለት የተለየ አቀራረብ ይዤላችሁ ነው የቀረብኩት። እንግዲህ በዓለም ታሪክ ውስጥ ሊነገርላቸው ሲገባ፣ በጣም ብዙ ሊወሳላቸው፣ ብዙ ሊተረክላቸው ሲገባ፣ የኢትዮጵያን አጠቃላይ ታሪክ ለማፍረስ እና የኢትዮጵያን አንድነት ለመናድ ዓለም አቀፋዊ የሆነው ኃይልና ከውስጥ መልእክቱን የተቀበለው ጽንፈኛ ያተኮረው ከሁሉም በላይ የአንድነታችን ዋነኛ መሰላል፣ የአንድነታችን ምሰሶ በሆኑት ዳግማዊ አጼ ምኒልክና ከዚሁ ጋር ተያይዞ ደግሞ ባሉ ሁነቶች ነው። እንግዲህ ትናንትና በኢትዮጵያ ውስጥ March 2 ያከበርነው ልዩ የሆነ የአድዋ በዓል ወይም የካቲት 23 ያከበርነው የአድዋ በዓል፣ የካቲት 23ን አስቀድማችሁ አስቡልኝ። ትክክለኛው በየዓመቱ የማይቀየረው ቀን የካቲት 23 ስለሆነ እጅግ በጣም በደመቀ ሁኔታ በመዲናችን አዲስ አበባ እና በተለያዩ ከተሞች ተከብረዋል። እንግዲህ የአድዋ ስሜት የማይደበዝዝ የማይጠፋ መሆኑን የምታዩት እኛም በትላንትናው ዕለት ሚሽን ፒክ በተባለ ኮረብታ ላይ በመውጣትና ደርሶ መልስ 10 ኪሎ ሜትር በመጓዝ እጅግ አድካሚ የሆነውን ጉዞ በማለፍ አባቶቻችን ምን አይነት ተራራዎችን እንደወጡ በማሰብ ጭምር እዚህ በደመቀ ሁኔታ ከኢትዮጵያውያን ወገኖቼ ጋራ የመጀመሪያውን ዙር እንትን አድርገናል። አሁን ወደ ዳግማዊ አጼ ምኒልክ ልምጣ። እንግዲህ መራራ እውነት በኢትዮጵያ ታሪክ በተሰኘው መጽሐፌ ላይ ከገጽ 237 እስከ 250 ካለው አንዳንድ ሀሳቦችን አነሳና የሚነሱ ጥያቄዎች ካሉ እነዚህን ጥያቄዎች ደግሞ እየመለስኩላችሁ እሄዳለሁ። እንግዲህ በርካታ ሰው እድሉን አግኝቶ በተለይ ውጭ ሀገር የሚኖረው መጽሐፉን እያነበበ አይደለም፣ አላገኘውም። ብዙ ጥያቄዎች ቀርበውልኛል። ይህን መጽሐፍ ወደፊት በስፋት እግዚአብሔር ቢፈቅድና ብንኖር በምዕራቡ ዓለም ላይ ብዙ አንባቢዎች ስላሉትና በመካከለኛው ምስራቅ ማስፋፋት እንደሚቻል አምናለሁ። የአጼ ምኒልክ ዘመነ መንግስት ከ1889 ዓ.ም. እስከ 1913 ዓ.ም. ነው እንደ ግሪጎሪ ዘመን ቀመር። መግቢያ አድርጌ የተቀመጥኩት ወያኔ የአጼ ምኒልክን ታሪክ በማጠልሸት ረገድ እንዲሁም ደግሞ የግብር ተባባሪው የሆነው ሸኔ ከ1991 እስከ 2018 ኢትዮጵያን ለማፍረስ ያባከነችው ገንዘብ፣ ጊዜና አእምሮ ከጥፋት ጎዳና መልሰን ለለውጥ ቢውል ኖሮ የኢትዮጵያ እድገት ምን ያህል ይወነጨፍ እንደነበር ሲታሰብ በጣም ያስቆጫል። በኢትዮጵያ የፖለቲካ ታሪክ ውስጥ እንደ አጼ ምኒልክ የአመራር ዓመታት አከራካሪ የለም። ሙግቱን በከፊል ለምዕራፍ 4 አቆይተን የደማቅ ታሪካችንን ሰበዞች እንቃኝ። አጼ ምኒልክ በአጼ ቴዎድሮስ ተማርከው ገና ልጅ እያሉ ነው ከ1856 እስከ 1865 ለ10 ዓመታት ያህል በመሄዳቸው የመይሳውን ካሳ፣ የዳግማዊ አጼ ቴዎድሮስን የአመራር ጥበብና ድክመታቸውን በቅርበት መከታተል መቻላቸውና የአጼ ዮሐንስንም ጥንካሬና ድክመት መዝነው በራሳቸው በተሻለ መንገድ መሄዳቸው ኢትዮጵያን በማሰናኘት ረገድ እጅግ በጣም የተሳካላቸው መሪ ሆነዋል። እንደምታውቁት ከ1769 ዓ.ም. እስከ 1855 ዓ.ም. የነበረው ጊዜ ዘመነ መሳፍንት ነው። ኢትዮጵያ ውስጥ ከፍተኛ የሆነ መከፋፈል የነበረበትና ማዕከላዊ መንግስት እየተዳከመ የሄደበት ጊዜ ነው። ይህንን በማክሰም ረገድ የመጀመሪያውን ፋና ወጊ እንቅስቃሴ የተወጡት አጼ ቴዎድሮስ ሲሆኑ፣ ዳግማዊ አጼ ቴዎድሮስ፣ ይህን ደግሞ ዳግማዊ አጼ ምኒልክ እጅግ በተሳካለት ሁኔታ አከናውነዋል። ከአጼ ምኒልክ ክንውኖች መካከል የተወሰኑትን ላንሳላችሁ። አንደኛው በከፊል የተበታተኑ ማህበረሰቦችን ማሰባሰብ ነበር። የኢትዮጵያ ግዛት እንደምታውቁት አንድ ጊዜ ሲሰፋ መሪው ጠንካራ ሲሆን፣ ሌላ ጊዜ ደግሞ ሲጠብ ሄዷል። እስከ ደቡብ አረቢያ የተዘረጋበት እስከ ሞቃዲሾ ድረስ የሰፋበት፣ የኑቢያን ግዛት ጭምር ያጠቃለለበትና በተለያየ ጊዜ የሚሰፋበትና የሚጠብበት ነበር። ከመጽሐፉ ወጣ ብዬ ለማሳየት ከ1314 ዓ.ም. እስከ 1344 የነገሰው እና በኢትዮጵያ ታሪክ ውስጥ ልክ እንደ ምኒልክ የሚጠቀሰው አምደ ጽዮን በሰሜን በኩል የኢትዮጵያን ግዛት እስከ ቀይ ባህር በመያዝ ባህረ ነጋሽ ወይም ማዕከለ፣ ይቅርታ፣ ማዕከለ ባህር የሚባሉ ሰዎች ይሰይም የነበረ ሲሆን፣ በተመሳሳይ ደግሞ አጼ ዘርዓ ያዕቆብ ከ1434 እስከ 1468 በነበረው ጊዜ ባህረ ነጋሽ የሚል ስያሜ ያስቀመጡበትና ወደ ምስራቅ አቅጣጫ ደግሞ ዘይላና በርበራ፣ ዛሬ ሶማሊያ ውስጥ የሚገኙ ወደቦችን ጭምር መቆጣጠር የቻሉበት ጊዜ ነበር። ስለዚህ የኢትዮጵያ የቆዳ ስፋት በተለያዩ የታሪክ ወቅቶች ውስጥ አንዴ ሲሰፋ አንዴ ደግሞ ሲጠብ እንደቆየ እንመለከታለን። ወደ መጽሐፉ ልመልሳችሁ። ከአጼ ምኒልክ ክንውኖች አንዱ በከፊል የተበታተኑ ማህበረሰቦችን ማሰባሰብ ነበር። ገና የሸዋ ንጉሥ ሳሉ ከ1880ዎቹ መጀመሪያ እስከ 1889 አባት እሆንሃለሁ፣ ልጅ ትሆነኛለህ፣ ጠላት ዙሪያችንን ከቦናል፣ አንድነታችንን እናጠናክር፣ ሰራዊቴ ኃያል ስለሆነ ብትገጥመኝ ወገን ታጨራርሳለህ፣ በሰላም ለእኔ አድረህ ገብር፣ ራስህን በራስህ ታስተዳድራለህ። እዚህ ጋር በደንብ አስምሩልኝ። ምኒልክ በሚጽፏቸው ደብዳቤዎች ውስጥ ሁሉ ራስህን በራስህ ታስተዳድራለህ፣ በውስጥ ጉዳይ ጣልቃ አልገባም ብለው መልእክት መላካቸው ብቻ ሳይሆን በማንኛውም ቦታ ላይ ከተዋጓቸው ከ10 ያነሱ ቦታዎች በስተቀር ጣልቃ እንዳልገቡ ትመለከታላችሁ። በውስጥ ጉዳይ ጣልቃ አልገቡም። እውነተኛ የሆነ ፌዴራሊዝምን በማስፈን ረገድ ምኒልክ የመጀመሪያው በኢትዮጵያ ታሪክ ውስጥ ፋና ወጊ ናቸው። በተግባር፣ በወሬ አይደለም። በወሬ ፌዴራሊዝምን መሰረቱ ተብሎ የሚወራላቸው አይደለም። በተግባር ወርደው ሰፊ ቦታ ተቆጣጥረው ራስን በራስ የማስተዳደርን መብት ለመጀመሪያ ጊዜ በኢትዮጵያ ውስጥ ያስቀመጡት እሳቸው ናቸው። አንድ ይህን አስምራችሁልኝ ሂዱ። እንዲህ ነው የሚለው። በ1880ዎቹ መጀመሪያ ላይ የራስ ጎበና ዳጬ በደጃዝማች ደረሱ የሚመራውን የጎጃም ጦር ሊሙ ላይ መታ። እንግዲህ የአጼ ምኒልክ ትኩረት፣ አጼ ምኒልክ ውጊያ ያደረጉት በመጀመሪያ ደረጃ ከሚጠቀሱት ውስጥ ከጎጃም ጋር ነው። ምክንያቱም የአጼ ምኒልክ ሰራዊት በዋናነት የተገነባው በሸዋ አማራና በሸዋ ኦሮሞ ነው። እንዲሁም በሸዋ አካባቢ በሚኖሩ ማህበረሰቦች ነው። ስለዚህ ሸዋ የኢትዮጵያ የፖለቲካ እምብርት ሆና መጀመሪያ ማክዙማይት የተባለ ስርወ መንግስት የነበረው የሸዋ ሱልጣን ነበር። ይህን የሸዋ ሱልጣን አሸንፎ ስልጣን የያዘው ደግሞ የኢፋት ሱልጣን የወላዝማ ስርወ መንግስት ያለው ነው። ከዛ በኋላ እንዲህ ያለ በተለያየ ጊዜ አንድ ጊዜ የእነ አፄ አምደ ጽዮን፣ ሌላ ጊዜ ደግሞ የኢማም አህመድ ኢብን ኢብራሂም አልጋዚ፣ ሌላ ጊዜ ደግሞ የኦሮሞ እንቅስቃሴ። ተመልከቷት። አዲስ አበባ ሀዲያ ነበረባት ቀድሞ፣ በጣም በርካታ ነጋፋት ነበሩባት ቀድሞ፣ የተለያዩ አይነት መንግስታት እየተፈራረቁባትና በመጨረሻ ደግሞ መጀመሪያ አማራ፣ ቀጥሎ ኦሮሞ፣ ከአማራና ከኦሮሞ በፊት ደግሞ ሶማሌ፣ አፋር፣ አርጎባና ሀረሪ የነበሩባት የሁሉም ማዕከል ናት። አዲስ አበባ በታሪክ ውስጥ ሄደን ወደኋላ ብንመለከታት እኔ ፈጣሪ በተለየ ጥበብ ጭምር የኢትዮጵያ አምላክ ምለው ነገር አለ የፈጠራት መሆኗ የምታውቁት አዲስ አበባ በብዙ ማህበረሰቦች ውህደትና በብዙ ማህበረሰቦች ጡንቻ ያለው ተራ በተራ መገፋፋት የተፈጠረች ስለሆነ የዚህ ከተማ ወይም የዚያ ከተማ የምትባል አይደለችም ካፈጣጠሯ ጀምሮ። እሱን ያብራራላችሁ ልሂድ። እንግዲህ እምባቦ ላይ ባደረጉት ጦርነት መጀመሪያ ሊሙ፣ ቀጥሎ እምባቦ፣ ንጉሥ ተክለ ሃይማኖት ቆስለው መያዛቸውን የምናይበት አለ። በተለይም ፕሮፌሰር ባህሩ ዘውዴ A Modern History of Ethiopia 1855 right to 1991 በሚለው መጽሐፋቸው ገጽ 62 ላይ ከ1882 እስከ 1886 የኦሮሞ ግዛቶች በሰላማዊ መንገድ የምኒልክ የጦር መሪ ለሆኑት ራስ ጎበና ዳጬ እጅ ሰጡ ነው የሚለው። እንግዲህ የፕሮፌሰር ባህሩ ዘውዴ መጽሐፍ በአጣቃሽ በቀጥታ በገጽ 62 ላይ እንዳመላከተን ወደ ኦሮሚያ፣ የአሁኑ ኦሮሚያ፣ የወቅቱ የኢትዮጵያ የተለያዩ ግዛቶች ሲንቀሳቀሱ ዋነኛ የመስፋፋት ሚኒስትራቸው የነበሩት ራስ ጎበና ዳጬ ናቸው። ምኒልክ ይህንን ያደረጉበት መሰረታዊ ምክንያት ሰዎች በቋንቋቸው እየተግባቡ በቋንቋቸው እየተነጋገሩ እንዲሄዱ ነው። አፍሪካን ተመልከቷት። በአሁኑ ሰዓት የአፍሪካ ሀገሮች ፈረንሳይኛ ብሔራዊ ቋንቋቸው የሆኑ አሉ። ፍራንኮፎን ወይም ፈረንሳይኛ ቋንቋ ተናጋሪ ሆነው የራሳቸው መደበኛ ቋንቋ የጠፋባቸው ሀገሮች ብዙ ናቸው። በሌላ በኩል አንግሎፎን ተብለው እንግሊዝኛ ቋንቋ የሚናገሩና የራሳቸው ቋንቋ፣ የራሳቸው ማንነት፣ የራሳቸው ባህል የጠፋባቸው ሀገሮች ብዙ ናቸው። የማዝነው ኢትዮጵያ ውስጥ 86 ማህበረሰብ ቋንቋውን ሳይለቅ፣ ባህሉን ሳይለቅ፣ ማንነቱን ሳይለቅ ለመሄዱ የመጀመሪያው ምስጢር አጤ ምኒልክ ናቸው። የአማርኛን ቋንቋ ወይም ሌላውን ቋንቋ በዘመናት ሂደት ውስጥ አማርኛ በንግድ የቤተ መንግስት አካባቢ ቋንቋ በመሆኑ ከመስፋፋቱ በስተቀር አጼ ምኒልክ የአሁን ቢጭኑ ኑሮ የአሁኑ የዛሬዎቹ ፖለቲከኞቻችን ስማቸው የራሳቸው አይሆንም ነበር። ለምሳሌ በኦነግ ታሪክ ውስጥ በጣም የሚታወቁት ዳውድ ኢብሳ ስማቸው ዳውድ ኢብሳ ነው። የተለያዩ አይነት እንቅስቃሴዎችን በማወቅ ፖለቲካ እንቅስቃሴዎችን በማድረግ የሚታወቁት ፕሮፌሰር መረራ ጉዲና ስማቸው ሳይቀየር ፕሮፌሰር መረራ ጉዲና ናቸው። ፕሮፌሰር ህዝቅኤል ገቢሳ የእሳቸው ስም የእስራኤል ሆኖ ገቢሳ የኦሮሞ ስም ነው። ሌሎችን በርካታ ሰዎች ብንወስድ የእስራኤልና የኦሮሞ ስም ወይም ደግሞ እንደ ፕሬዚደንት ሙላቱ ተሾመ አይነቶቹ፣ እንደ ፕሬዚደንት ግርማ ወልደ ጊዮርጊስ አይነቶቹ ደግሞ በራሳቸው ፍቅር ስማቸውን የቀየሩ እንደሆኑ መመልከት ይቻላል። ስለዚህ እንዲህ አድርገን ታሪክን ብንመለከት አእምሯችን እንደሚፈወስ ጥያቄ የለኝም። ወደ ገጽ 238 ልውሰዳችሁ። ከነዚህ መካከል እስከ መጨረሻ የሚኒልክ ቀኝ እጅ የነበሩት የሌቃ ለቀምቱ ደጃዝማች ኩምሳ ሞረዳ፣ በኋላ ገብረ እግዚአብሔር፣ የክርስትና ስማቸው ገብረ እግዚአብሔር ነው። ኩምሳ ሞረዳ አሉ። የሌቃ ቄለም ደጃዝማች ጆቴ ቱሉ አሉ። የጅማው ዳግማዊ አባጅፋር በዋናነት ይጠቀሳሉ። ከጎጃም እምባቦ፣ ስልጢ፣ አርሲ፣ አኖሌና ሀረሪ ጨለንቆ በስተቀር የሸዋ ንጉሥ በነበሩበት ወቅት ያለ ግጭት እጅግ በጣም ሰፊ የምዕራብ፣ ደቡብና ምስራቅ አካባቢዎችን መልሰው ማሰባሰብ ቻሉ። አሜሪካ ስትዋሃድ ከፍተኛ ጦርነት ተፈጥሯል። ብሪታንያ ስትዋሃድ በደም ነው። በርካታ የዓለም ሀገሮች የተፈጠሩት አንዱ ኃይለኛ ሌላውን ኃይለኛ እየያዘ እየጨፈለቀና ማንነትን እያጠፋ ነበር። ለምሳሌ ብሪታንያ ብዙ ጊዜ እንደማነሳው የቼልቲኮች ሀገር ነበረች። ዛሬ ግን ሙሉ በሙሉ የቼልቲክ ቋንቋ ሳይሆን የሚነገርባት የእንግሊዝኛ ቋንቋ ነው። ስለዚህ እንዲህ ሆኖ ነው ዓለም በሙሉ የተሰራው። The Ethiopian case is not a unique anomaly that attached exclusively to Ethiopia. Rather, it was a prevailed pattern and fashion throughout the world in the history of humankind. በፍቅር የተመሰረተ ሀገር የለም። ሀገሮች የተመሰረቱት አንጻራዊ ጉልበት ያለው ሌላውን እየገፋ ነው። ነገር ግን ኢትዮጵያ የተመሰረተችበት ሂደት ሌሎች ሀገሮች ከተመሰረቱበት ሂደት በጣም የተሻለ፣ በጣም የተራቀቀ፣ ትህትና፣ ደግነት የሞላበት፣ ከጭካኔ የራቀ እንደነበር የታሪክ ድርሳናትን በሚገባ በማገላበጥ ማየት እንችላለን። በእነዚህ ጦርነቶች ጎጃም፣ ጎንደርና ወሎ በአፄ ዮሐንስ አራተኛ ስር ስለነበሩ አልተሳተፉም። አሁን ይሄ አኖሌ ብለን የምንጠቅሰው፣ ጨለንቆ ብለን የምንጠቅሰው ከሀረሪዎች ጋር የተደረገው ጦርነትና ሌሎችን ብንወስድ በእነዚህ ጦርነቶች ላይ ጎጃም፣ ጎንደርና ወሎ አልተሳተፉም። ይህንን በደንብ አስምሮ ደግሞ ደጋግሞ ማስተማር ያስፈልጋል። ጦርነቱ ላይ የተሳተፉት በቀጥታ የሸዋ አማራ፣ የሸዋ ኦሮሞ፣ የደቡብ የተለያዩ ግዛቶች ሲሆኑ ጎጃም፣ ጎንደርና ወሎ ግን በአኖሌም ጦርነት ሆነ በጨለንቆ ጦርነት ላይ በአፄ ዮሐንስ ስር ስለነበሩ የጦርነቱ ተሳታፊዎች አልነበሩም። ይህን በደንብ አድርጎ ማስመር ያስፈልጋል። ስለዚህ በዛ ወቅት ለደረሰው ግጭት አሁን ያለው ትውልድ አይጠየቅም እንጂ የሚጠየቅ ከሆነ በዋናነት ተጠያቂ የሚሆኑት ኦሮሞ፣ የደቡብ በጦርነቱ ላይ የተሳተፉ ማህበረሰቦች፣ የሸዋ ኦሮሞና የሸዋ አማራ ናቸው። ከዚህ ያለፈ አይሆንም። ስለዚህ አሁን ትርክቱን በሚገባ እየገለጽኩላችሁ የምሄደው ለምንድን ነው? ቆሰልኩ ያለውን ወገን የለም፣ አንተም በታሪክ ውስጥ በሚገባ አቅም ባለ ጊዜ አቁስልሃል። አሁንም ባሉ ማህበረሰቦች ውስጥ በአንድነትና በፍቅር በመቻቻል መኖር አልቻልንም። ያኔ እሳቸው የፈጠሩትን ሰላም፣ አፄ ምኒልክ የፈጠሩት ሰላም ለምሳሌ ከ1896 አልጋ ላይ እስከዋሉበት እስከ 1906 ያለው ጊዜ ራሱ a decade of peace and stability ተብሎ ነው የሚጠቀሰው። የሰላም እና የመረጋጋት ዘመን ተብሎ ነው የሚጠቀሰው። ስለዚህ ይህንን በደንብ አድርገን ማየት ያስፈልገናል ማለት ነው። እና አጤ ምኒልክ በተሰኘው መጽሐፋቸው ጳውሎስ ኞኞ ገጽ 26 ላይ የሚከተለው ይነበባል። ያለ ማስረጃ አይደለም መጽሐፌን የጻፍኩት። ምኒልክ የኦሮሞ ተወላጅ የሆኑትን ራስ ጎበናንና ሌሎቹንም ረዳቶቻቸውን አማክረው የተነሱበት አንዱ ምክንያት ኢትዮጵያን ዙሪያን የከበቧት ቅኝ ገዢዎች ለእያንዳንዱ ባላባቶች ስጦታ በመስጠትና በማባበል ኢትዮጵያን ግዛቷን እየቆራረሱ ወደ ራሳቸው ቅኝ ግዛት ይደባልቁ ስለነበር እነዚያን ቅኝ ገዢዎች ለማስቆም ነበር ይሉናል። እንግዲህ ምኒልክ ይህንን ያደረጉበት ትልቁ ምክንያት ቅኝ ገዢዎች እየተስፋፉ ስለነበር ቅኝ ገዢዎችን ለማስቆም ነበር። በነገራችን ላይ ቅኝ ገዢዎችን በወቅቱ አፍሪካ በሙሉ ስላላስቆማቸው መላው ኢትዮጵያን አንድ ላይ ባንነሳ ኖሮ በምኒልክ አማካይነት ለየብቻችን ሆነን ማስቆም እንደማንችል ለማወቅ ፍልስፍና አይጠይቅም። እህል አላምጦ መዋጥ ብቻ ይበቃል። እያግባቡ ወደ ግዛታቸው መጠቅለል ችለው ነበር። ግልጽ ማስረጃ፣ ምኒልክ ያልደረሱለት የቦረና ኦሮሞ ግማሹ ኬንያ ውስጥ ነው የሚገኘው። ምኒልክ ትንሽ ቢዘገዩ ኖሮ የቦረና ኦሮሞ፣ የጉጂ ኦሮሞ ኬንያ ውስጥ ነበር ዛሬ ነፃ የሚወጣው። ስለዚህ ኬንያ ውስጥ ያለ ሌላ ሀገር ነበር የሚሆነው። ግብፅን የምታክል ትልቅ ሀገር፣ ሱዳንን የምታክል ትልቅ ሀገር የያዘው የእንግሊዝ ጦር ግስጋሴውን ምኒልክ ባያስቆሙት ኖሮ ወደ ውስጥ ገብቶ ጎጃም የወለጋ ኦሮሞና አካባቢው ደግሞ አንድ ላይ ሄዶ ሱዳን ውስጥ ነበረ የሚገባው። ከሱዳን ጋር የተጠቃለለ ሌላ ሀገር ነበር የሚሆነው። በባሌ በኩል ጣሊያን እየገፋች ብትመጣ በዛ በኩል ያለው ኦሮሞ ሌላ ሀገር ነበር የሚሆነው። ፈረንሳይ የባቡር ሀዲዱን ተከትላ ከጅቡቲ ተነስታ ወደ ውስጥ ብትገሰግስ ኖሮ ከጅቡቲ ጋር ተያይዞ የሚወጣ ይሆን ነበር የሀረሩ ኦሮሞ። ስለዚህ ሶማሊያ በኢትዮጵያ ውስጥ፣ በኬንያ ውስጥ፣ በጅቡቲ ውስጥ፣ ራሷ በሶማሊያ ውስጥ ተከፋፍላ ዛሬ ወደ አምስት ስድስት ቦታ እንደተቆራረሰችው ሁሉ የኢትዮጵያ ዕጣ ፈንታ መቆራረስ ይሆን ነበረ። ስለዚህ ከዚህም አኳያ የአፄ ምኒልክን ድርሻ በሚገባ ማሰብ፣ በሚገባ ማየት በጣም አስፈላጊ ነው የሚሆነው። እኛ በጥላቻ ስላደግን፣ ታሪኩ ተጣሞ ስለተነገረን፣ ፊት ለፊት ከማየትና ከጥላቻ ውጪ ቆም ብለን ወደ አንድነት ለመምጣት ስለማንሄድ ነው። እኔ አሁን የማንም ታሪክ፣ አሁን በምናገረው ታሪክ ውስጥ አማራው ለብቻው አይሞቀውም፣ አማራው ለብቻው አይበርደውም፣ ኦሮሞ ለብቻ አይሞቀውም፣ ኦሮሞ ለብቻ አይበርደውም። እየተናገርኩት ያለው ታሪክ ልክ እንደ አሜሪካኖች የጋራ ታሪካችን ብለው እንደተቀበሉት የጋራ መሪዎቻችን ነበሩ። አሜሪካ እኮ አንድ ሀገር አልነበረችም። 13 ብቻ ነበረች። 13 ግዛቶች ብቻ ነበር ያሏት ስትመሰረት። አሁን በቅርብ ስትመሰረት 13 ግዛቶች ብቻ ነበሩ ያላት። ምኒልክ በነበሩበት ጊዜ ደግሞ እስከሚሞቱ ያላት ግዛት ብዛት 33 ብቻ ነበር። አሁን 50 ሆናለች። ነገር ግን ከዛ በፊት ያሉትን መሪዎች የጋራ መሪዎቻችን ናቸው ብለው ይቀበላሉ። ከነ መፍትሄው ነው በነገራችን ላይ ያስቀመጥኩት። ከነ መፍትሄው ምን አይነት የአስተዳደር ሁኔታ ይኑር የሚለውን ጭምር መራራ እውነት በኢትዮጵያ ታሪክ የምትለው መጽሐፌ ዳሰዋለች። እና እንዲህ ይላሉ። ከዚሁ ጋር አብዛኛውን የኢትዮጵያ ክፍል በሰላም ስለመያዛቸው ገጽ 30 ላይ ጳውሎስ ኞኞ ዳግማዊ አጤ ምኒልክ በሚለው መጽሐፋቸው ላይ ያሰፈሩት እንዲህ ነው። ንጉሥ ምኒልክ በ1878 ጎበና ዳጬን ወደ ወለጋ ልከው ከኩምሳ ጋር እንዲነጋገሩ አደረጉ። ጎበናም የምኒልክን ሐሳብ ለኩምሳ ሲናገሩ በሰላምና በፍቅር ብትገቡ መሬቱ የእናንተ ነው፣ በወለጋም ከኩምሳ በላይ የሚሾም ሰው የለም። አገሩንም የምታስተዳድረውና የምታስገብረው አንተው ባላባቱ ኩምሳ ነህ። ለምኒልክ መገዛትን የምታስታውቅበት በዓመቱ ለምኒልክ ትገብራለህ። ከዚህ በተረፈ በበላይነት እንጂ በውስጥ ግዛታችሁ አንገባም ብለው በዚህ ከተስማሙ በኋላ ባላባቱ ኩምሳ ገቡ። ከዚያም በኋላ የደጃዝማችነት ማዕረግ ሰጥተው የወለጋ ገዢ ብለው ሾሟቸው ይሉናል። እንግዲህ እውነታው ይሄ ነው። ኩምሳ ሞረዳ በቀጥታ የምኒልክ ቀኝ እጅ የነበሩ ናቸውና ምንድን ነው ያሏቸው? በዓመት አንዴ ግብር ትገብራላችሁ። አገር እንግዲህ ግብር ከሌለ ሰራዊት የለም። ግብር ከሌለ ማዕከላዊ መንግስትን ማስተዳደር አይቻልም። ያለ ግብር የሚኖር የትኛውም ሀገር የለም። ግን ምንድን ነው ያሉት? በውስጥ ጉዳያችሁ ኩምሳ ሆይ ስማኝ። ማንን ልከው? ማንን ልከው? ጎበና ዳጬን። በቋንቋቸው በደንብ እንዲነጋገሩ፣ በደንብ እንዲሰማሙ፣ በደንብ እንዲለዋወጡ ጎበና ዳጬን በመላክ ከኩምሳ ሞረዳ ጋር እንዲነጋገር በማድረግ እኔ በውስጥ ጉዳይ አልገባም፣ የምታስተዳድረው አንተ ነህ፣ እንደውም ማዕረግህ ደጃዝማች ይሆናል። ደጃዝማች ማለት እንግዲህ ከላይ ያለ ማዕረግ ነው እንደምታውቁት፣ ከራስ ቀጥሎ ያለው ማዕረግ ደጃዝማች ነው። ከዛ በኋላ ነው እነ ፊት አውራሪ፣ እነ ቀኛዝማች፣ እነ ግራዝማች፣ እነ በላምበራስ፣ እነ ባሻ የሚመጡት ወደ ታች ነው። ስለዚህ ደጃዝማች አድርገው በመሾም የወለጋ አስተዳዳሪ አድርገዋቸው በውስጥ ጉዳያቸው አልገባም ነው ያሉት። ለዚህ ነው ምኒልክን የማደንቃቸው። አንደኛ ክፍል አልተከፈተም። 1908 ላይ ነው አንደኛ ክፍል የተከፈተው። እሳቸውን ግን ይሄ የሚሉት ገና በ1880ዎች ውስጥ ነው። ስለዚህ ነው የሚልቁብኝ፣ ስለዚህ ነው የሚገዝፉብኝ። ምኒልክ በመላው ኢትዮጵያ ባደረጉት መልሶ የማዋሃድ ሂደት የተከተሉት መንገድ ይኸው ነው። ሆኖም ለመሰባሰብ ፈቃደኛ የማይሆኑ አካባቢዎች ሲኖሩ በቅኝ ግዛት ስር ኢትዮጵያ እንዳትገባ፣ በቅኝ ግዛት ስር እንዳንዋረድ ሲሉ የሚያደርጓቸው ነገሮች ነበሩ። ወደ ግጭት መገባቱ አልቀረም። በመሆኑም ከላይ ከጠቀስናቸው ቦታዎች በስተቀር እጅግ በርካታ የሆነውን የኢትዮጵያ ማህበረሰብ በአመዛኙ በአንድ ጥላ ስር ማሰባሰብ አስችሏቸዋል። እንግዲህ 86 ብሔረሰብ ብቻ አይደለም። ኦሮሚያን ብቻ ብንመለከት ቦረና፣ ጉጂ፣ አርሲ፣ ሀረርጌ አካባቢ ያለው፣ ወለጋ፣ ይህንን ሰፊ የሆነ ግዛት እንደ አንድ ቆጥረን ነው፣ እንደ አንድ ኦሮምኛ ቆጥረን ነው እያወራን ያለ ነው እንጂ ይህንን በሙሉና መላውን ኢትዮጵያ ውስጥ ያሉትን የተለያዩ ማህበረሰቦች ብንደምር ከ1000 ያላነሱ ማህበረሰቦችን በዚህ መልክ ነው ያሰባሰቡት ማለት ነው። እንግዲህ በተለያየ ጊዜ ያደረጓቸውን ነገሮች እዚህ ጋር አሳይቻለሁ። ከአድዋ ጦርነት በኋላ ከ1896 እስከ 1900 በኢትዮጵያና አጎራባች ቅኝ ገዢዎች ጋር ለሚደረገው የድንበር ማካለል ወገኖቻችን ወደ ሌላ ሀገር እንዳይወሰዱ ለማመቻቸት አሶሳ፣ ቦረናና የሶማሌ ጠረፍን ደግሞ በሶስተኛው እንቅስቃሴያቸው ምኒልክ ወደ ራሳቸው አስገብተዋል። ምዕራፍ 4 ላይ በዚህ ጉዳይ ላይ ሰፊ ትንታኔና ሰፊ የታሪክ ምላሾችን ሰጥቼዋለሁ። አንጸባራቂ የአድዋ ድል ካስገኛቸው ቀጥተኛና ተዘዋዋሪ ውጤቶች መካከል ተጠቃሾቹ በአጭር መገለጫ የሚከተሉት ናቸው ይላል። እንግዲህ ወደ ገጽ 240 ሲሄድ ከ50 የሚበልጡ ጋዜጦች፣ መጽሔቶችና በመጽሐፍ ጭምር የአፄ ምኒልክ ገድል እንደወጣ በተለያዩ መድረኮች ላይ ስናገር ሰምታችኋል። እንደውም የታተሙት ገጾች ላይ የወጡ ርዕሶች "Slaughtered by the Abyssinians" ይላል ኒውዮርክ ታይምስ March 7 1896 ባወጣው እትሙ ላይ። እንደገና "Overwhelming defeat of the Italian troops by Menelik" የሚል፣ "Overwhelming defeat of the Italian troops by Menelik" የሚል ጋዜጣ እንደዚህ ይዞ ወጥቷል። Generals Dabormida and Albertoni among the officers who perished. Baratieri's fatal blunders. It's reported that the retiring commander in chief committed suicide after defeat. እንግዲህ በጡረታ ላይ የነበረው commander in chief የጦር አዛዡ ራሱን እንዳጠፋ ሁሉ እየገለጹ ወጥተዋል። በተጨማሪ March 4 1896 የካሊፎርኒያው ጋዜጣ፣ ኤፕሪል 4 1896 Harper's Weekly የተሰኘ ሳምንታዊ መጽሔት፣ March 29 1896 የሎስ አንጀለስ ሄራልድ ጋዜጣ የአድዋን ድል በውብ ቀለማትና አገላለጽ አትመው መውጣታቸው ብቻ ሳይሆን በዚያው ዓመት በመጽሐፍት ገጾች ጭምር ተካተው ነበር። በጣም የምትገረሙት ግን ምኒልክ አሜሪካ ሀገር እንዲገኙ ተጋብዘው የነበረውን የአጠባበቅ ሁኔታ ሲመለከት ብዙ ነገሮች አሉ። እነዚህን ግን በቃል ብነግራችሁ ነው የሚሻለው። ምንድን ነው የሆነው? ሮበርት ስኪነር ሲገልጽ በወቅቱ የአሜሪካ ፕሬዚዳንት የነበሩት ቴዎዶር ሩዝቬልት ባደረጉት ንግግር ከጀርመን እና ከጣሊያን ከተለያዩ የቄሳር እና የመሳሰሉት የሆሄንዞለርን መንግስታት ይልቅ ከንጉስ ሰለሞንና ከንግስተ ሳባ ከቀዳማዊ ምኒልክ የተወለዱት የመጨረሻው መሪ ንጉስ ምኒልክ መገኘታቸው የአሜሪካን ሕዝብ የተለየ ይስብልናል። እንደገና የወዳጅነት ግንኙነታቸውን ሲጽፉ most favored nation የሚሉት አለ፣ MFN፣ በእኩል ግንኙነት ብለው ነው የጻፉት። ከኢትዮጵያ ጋር ያለውን የንግድ ግንኙነት ለማድረግ ሲያስቡ ቴዎዶር ሩዝቬልት የአሜሪካው ፕሬዚደንት ወደ ኢትዮጵያን ከምኒልክ ጋር መጥተው ለመገናኘት ሞክረው ፍላጎት እንደነበራቸው ጭምር ይሄ መጽሐፍ በጣም በስፋት ያትታል። እንግዲህ ብዙ አላቆያችሁም። ብዙም መቆየት በርካታ ሰው ለመከታተል አያስችለውም። ሰዓቱም ደግሞ ኢትዮጵያ ውስጥ ሌሊት ነው፣ ውጭ ላላችሁት ነው። ስለዚህ በጣም ጥያቄዎች ምናልባት ቢኖራችሁ እነዚህን ጥያቄዎች ለመመለስ ከዚህ ሰዓት ጀምሮ ጥቂት ሰዓት እሰጣለሁ። እኔ የምናገረው ንግግር በጣም የሚገርመኝ ነገር፣ በጣም የማዝንበት የትኛውንም የኦሮሞ ልጅ፣ የትግራይ ልጅ ወይም ሌላውን እዚህ ጋር የማቀርባቸው ታሪኮች የሚያሳንሱት አይደሉም። ይሄ ታሪክ የጋራ ታሪካችን ነው። እነዚህ ታሪኮች የምንደምቅባቸው፣ በዓለም ላይ የምንጠራባቸው ታሪኮች ናቸው። በዓለም አገሮች የምንታወቀው ኢትዮጵያ በሚል ዜግነት ነው። የኢትዮጵያ ታሪክ መጉላት ሁላችንም ያስማማናል። በኢትዮጵያ ታሪክ የምናደርገው ግጭት ግን፣ የምናደርገው ቁርቁስ ግን ደም ከማፋሰስና ዓይንና ናጫ ከመሆን፣ የጎሪጥ ከመተያየት፣ የምጣኔ ሀብታችን እንዲወድቅ፣ የፖለቲካ ምስቅልቅል እንዲፈጠር፣ ማህበራዊ ህይወታችን እንዲኮላሽ፣ ማህበራዊ የሆነ የዲሞክራሲ እንቅስቃሴዎች ደግሞ የትምህርት፣ የጤና አገልግሎቶች እንዲወድሙ ነው የሚያደርገው። ስለዚህ ይሄንን ነው የማደርገው። ተፈሪ ዋለ የማይሰሙ አይሰሙም ይላል። እንግዲህ የማይሰሙበት መሰረታዊ ምክንያት ተፈሪ የተነገራቸው ትርክት የተዛባ ስለነበር ነው። ስለዚህ ይህን የተዛባ ትርክት በእውነተኛ ትርክት እየቀየርን ስንመጣ በርካቶች እየሰሙ፣ በርካቶች እየተለወጡ፣ ብዙዎች ወደ እኔ ሆታ እየተቀላቀሉ ነው የሚገኙትና ይሄ በጣም አስፈላጊ ነው። ቤቴል ዘውድነህ ሰላም ይብዛልኝ የሰላም አባት ትላለች። ቤቴል እጅግ አመሰግናለሁ። ፍሬ ፍሬ የኔ አንደኛ አንተ ብቻ ተናገር ትላለች። እንግዲህ ብዙዎቻችን እየተናገርን ወደ እውነት እንምጣ። ያሬድ አብዱ thank you brother ይላል። ተመሳሳይ ነው እየቀረበልኝ ያለው አመለካከት። በአብዛኛው ጥቂቶች ብቻ እዚህ ጋር እየተሳተፉ ይመስለኛል። ከሰዓቱ አንጻር እንግዲህ ጥያቄዎች ካሏችሁ ፊት ለፊት ብታመጡልኝ ደስ ይለኛል። የሚገርመኝ ነገር ይሄ ነገር ወደኋላ እየመለሰ ቴክኖሎጂው ችግር በእኔ በኩል አይመስለኝም። ከቴክኖሎጂው አንጻር ራሱ ወደኋላ ነው የሚመልሰው። አድማሱ መንገሻ መምህር ሰላም ይላል። እግዚአብሔር ይስጥልኝ። የአበባ ምልክት የምትሰጡኝ ያላችሁ እና እስቲ በርቱና ጥያቄዎች አቅርቡልኝ። ጥያቄዎች አቅርቡ። ቤተል ዘውድን አሁንም ምልክት እየሰጠችኝ ነው። እናመሰግናለን። እንዳንተ ያሉትን ያብዝልን። ኤልሲ የጆሲ እናት በጣም ነው የማመሰግነው። አህመድ ሙሳ በርታ ይላል። አህመድ እጅግ በጣም አመሰግናለሁ። በረታለሁ። ጸጋይ ጌቱ የአብይ አሽከር ይለኛል። ጸጋይ ጌቱ እንግዲህ የመለስ አሽከር፣ የደብረ ጽዮን አሽከር መሆንህ እንደተጠበቀ ሆኖ ለጸጋይ ጌቱ መልስ ልስጠው። የአብይ አሽከር አይደለሁም። እኔ የህሊናዬ አሽከር ነኝ። እኔ የእውነት አሽከር ነኝ። እኔ ላለፉት 10 ዓመታት በዚህ በምንተዋወቅበት በፌስቡክ ብቻ በዚሁ መልክ የኢትዮጵያን ታሪክ እየተነተንኩ እየጻፍኩ የቆየው ሰው ነኝ። የግለሰብ አሽከር ልሆን አልችልም። የአብይ አሽከር ሆኜ አሁን የምናገረውን ታሪክ ዶክተር አብይ ልኮኝ የምናገረው ከሆነ በዚህ አጋጣሚ ለዶክተር አብይ ከፍተኛ የሆነ ምስጋና አቀርባለሁ። ስለዚህ እኔ የምናገራቸው መልእክቶች የዶክተር አብይ ከሆኑ ዶክተር አብይ ከኔ ጋር በሀሳብ ተስማምተውልኛልና በጣም አመሰግናለሁ። በዚህ ላይ ሎሌ ሆኜ ባገለግላቸው ደስ ይለኛል። አሁን የምናገረውን ታሪክ ከተቀበሉልኝ፣ አሁን ከምነገረው ታሪክ ጋር ተስማምተው የሚሄዱ ከሆነ የአብይ አሽከር መሆን ኩራቴ ነው፣ ኩራቴ ነው የሚሆነው። አይደለሁም። የህሊናዬ ብቻ አሽከር ነኝ። አሽከር ብሆን ኖሮ Republican Guard ተመድቦልኝ ሄደ ነበረ። አሽከር ብሆን ኖሮ ቤት ይሰጠኝ ነበር። አሽከር ብሆን ኖሮ አውቶሞቢል ይሰጠኝ ነበር። ስለዚህ በህሊናዬ የምኖር አሽከር ያልሆንኩ ነኝና አሽከር የምትልበት ምክንያት ከትውልድ ወደ ትውልድ የወረስከው የባንዳነት ቅርስና ውርስ፣ የአሽከርነት ቅርስና ውርስ ስላለ እሱ ጭንቅላት ውስጥ ገብቶ ነው። ስለዚህ ለአንተም በደንብ ነግሬህ ነው የማልፈው። ማርቆስ በለጠ ኑርልን ይላል። አለም ነው ካሴ ይሄ ነው ታሪካችን ይላል። ሰለሞን መንግስቱ ከልብ እናመሰግናለን። ተባረክ። ለአንዳንድ ሰው የምስጋናም ቃል ያጥራል ለካ ነው ያለው። እጅግ በጣም አመሰግናለሁ። ከዚህ በላይ ለእኔ ምስጋና የለም። ጥያቄዎች፣ ጥያቄዎች፣ ጥያቄዎች። እንግዲህ እስቲ ራሱ ዞላ ቲዩብ ዞላ ቲዩብ በሚል ሁሌም እንዳንተ ቢሆን እርስ በርስ አንባላም ነበር ይላል። እኔ የሚቆጨኝ ይኸውልህ እዚህ ውጭ ሀገር አሁን ዞሬ በጣም በርካታ ሀገሮችን ተመልክቻለሁ። ስዊድን ስቶክሆልም ላይ ሁለት ጊዜ ንግግር አድርጌያለሁ። በርሊን፣ ፍራንክፈርት፣ ኑረምበርግ፣ ፓሪስ፣ አምስተርዳም፣ አሜሪካ ሲልቨር ስፕሪንግ፣ አትላንታ፣ ሂውስተን ንግግር አድርጌያለሁ። አሁን ደግሞ ሳን ሆዜ ላይ ንግግር ለማድረግ በዝግጅት ላይ ነው የምገኘው። በዚህ አጋጣሚ ግን ንግግር ካደረግኩባቸው ውጪ የእነሱን 10 እጥፍ የሚሆኑ በርካታ ከተሞችን ተመልክቻለሁ። በእነዚህ በርካታ ከተሞች ውስጥ የሚኖሩት ኢትዮጵያውያን የሚኖሩት ኑሮ ይገርመኛል። ለምሳሌ አሁን ያረፍኩበት ቤት ሙሉ ቤተሰቦች ናቸው። በጥበት ከሄድን ባለቤትም ሁለቱም ኦሮሞዎች ናቸው። በጥበት ከሄድን፣ በጥበት ካሰብን ግን ደግሞ ወደ ግቢ ስትገቡ የማይፈለግ ሰው ከመጣና በሩን ከፍቶ የሚገባ ከሆነ immediately ወደ ፖሊስ ነው በሩ ጥሪ የሚያደርገውና ሪፖርት የሚያደርገው። ፖሊስ within fraction of minutes የሚደርስበት ሁኔታ ነው ያለው። ቤት ውስጥ ድንገት ትንሽዬ እሳት እንደው ለስራ ለመስራት ቡና ለማፍላት እሳት ብቅ ሲል immediately alarm ነው የጮኸው እሳት አለ ብሎ። ትንሽ ሞቅ ቢል ኖሮ ከዛ መጠኑ ቢጨምር ራሱ እሳት ማጥፊያ ከላይ እየጨመረ እሳት የሚያጠፋበት ቴክኖሎጂ ነው ያለው። እና ያሉበት ግቢ በጣም ትልቅ፣ በጣም ሰፊ፣ መስኩ እጅግ ከሚፈለገው በላይ ያማረ ነው። ያለው እያንዳንዱ ቴክኖሎጂ የሚያስደንቅ ነው። ቤት ውስጥ የሌለ አይነት ቴክኖሎጂ የለም። በር ላይ ቆሞ ሰው ከነ ማንነቱ ፊት ለፊት ይመጣል። ይሄ ብዙዎቹ ጋር እዚህ አካባቢ ያሉ መኖሪያ ቤቶች ጋር ያለ ነገር ነው። ልጆቻቸውን ከፍተኛ በጣም እየሰሩ ከፍተኛ የሆኑ ዩኒቨርሲቲዎች ውስጥ ነው የሚያስተምሩት። እና እንዲህ አድርጋችሁ ስትመለከቱ ሰው ከሀገሩ ወጥቶ፣ ይሄ የብዙዎች የሚጋሩት ነገር ነው። ከሀገሩ ወጥቶ እንደዚህ ሰውን መኖር ሲችል፣ በሚሊዮኖች ኢትዮጵያ መኖር ሲችሉ፣ እኛ ግን በሀገራችን መኖር ሳንችል ስንቀር ቁጭቱ የበለጠ እያየለ ይመጣል። እንደውም የበለጠ እንድትናገር ያደርጋል። በተለይ እዚህ ውስጥ የሚኖሩ ሰዎች በማን ላይ እንደሚጣሉ ኢትዮጵያውያን ፖለቲከኞች ይገርመኛል። 85 እጁ መፈጠራቸውንም አያስታውስም። የእሱ ትልቁ ችግር ምን አይነት ዝናብ አገኛለሁ፣ ምን አይነት ማዳበሪያ አግኝቼ መሬቴን የተሻለ አሻሽላለሁ፣ ምን አይነት ምርት ባመርት እንትን እላለሁ፣ ልጆቼን ወደ ትምህርት ቤት ልኬ ሰው እንዲሆኑ የሚለው ቋንቋ አለው። ሰው መሆን ይመስለዋል ማስተማር። እሱ ነው ሰው፣ ገበሬው ነው ሰው። ግን ልጆቼን ሰው እንዲሆኑልኝ ብሎ ያስተምርና ሰው ያልሆኑ፣ በሰው አምሳል የተፈጠሩ፣ ድርጊታቸው ግን እንስሳት አራዊቶችን የሚያስቀና፣ አራዊቶች ለተፈጠሩበት ዓላማ ነው የሚውለው፣ ክፉ ይሆናሉ። አሁን በእነዚህ በ85 እጁ ካልተከራከርን 99% የሚሆነው ማህበረሰብ ተከታይ ነው። ስለዚህ 1%ቱ ማን ማንን እያየ እልህ እንደሚጋባ፣ እልህ እንደሚያዝ፣ አንዳንዱ በበታችነት ስሜት ሲሰቃይ፣ ሌላው የሌለ የበላይነት ለራሱ ፈጥሮ እኩል ሆኖ እያለ የበታች አድርጎ ራሱን የሚገምት፣ እኩል ሆኖ እያለ የበላይ ሆኖ ራሱ እንደሆነ የሚሰማው፣ እነዚህ ሁለት በጣም ኋላ ቀር የሆኑ ከአንደኛው ክፍለ ዘመን ጋር ማይሄዱ፣ ከኢትዮጵያ ሕዝብ አመለካከት ጋር ማይሄዱ ነገሮች ናቸው ያሉት እና እነዚህ እናስወግድ ነው። ይቆጨኛል። እኔ አሁን ውጭ ሀገር የዞርኩ ስመለከት፣ አስፋልታቸውን ሳይ፣ ስነ ስርዓታቸውን ስመለከት፣ አጠቃላይ ማህበረሰቡ እንዴት እንደሚኖር ስመለከትና አንድ የዩኒቨርሲቲ ተማሪ አለችና ሰፊ ሰዓት ወስደን እየተወያየን ነበረ። እውነት ለመናገር እኔ lecture ነው የወሰድኩት። በጣም ነው የተደነቅኩት። በምን አይነት ሁኔታ ሀሳቦቿን እንደምታስቀምጥና እንደምትገልጽ፣ ዓለምን የምትመለከትበት እይታ ለካ እንዲህ መሆን ይቻላል። ኢብራሂም አዲስ መምህር፣ መንግስት እንዴት ህግን ማስከበር አቃተው ይላል። ይሄ የኔም ጥያቄ ነው። ስለ ካራማራው የሆነ ነገር በልልን ነው የሚለው። እንግዲህ የካራማራውን ጦርነትና የኦጎባ ጦርነት በእኛ በኩል በነጌሌ ቦረና በኩል የኦጎባ ለምን እንደማይወራ አላውቅም። በምስራቁ በኩል የካራማራው ጦርነት በጣም የሚገርም፣ ኢትዮጵያውያን ከፍተኛ የሆነ መስዋዕትነት የከፈሉበትና ተስፋፊውን የሶማሊያን ወራሪ ኃይል ያጨነገፉበት ሰፊ ትልቅ ታሪክ የተሰራበት፣ የነ ኡመር ሰመተርም ታሪክ ተያይዞ የሚመጣበት ነው። ግን ከዚህ ጋር ስለማያያዝ አልሄድም። አህመድ ሙሳ፣ ቤተል ዘውድነህ ፍትህ ለእንቅልፌ የማከብር ጠዋት ስራ ነኝ ሳከብርህ አልተኛም ሳጨርስ አንተ ትላለች። ስለዚህ ለመጨረስ እየሞከርኩ ነው። የተወሰኑ ጥያቄዎችን ስለምመልስ በጣም ነው የማመሰግነው። እንግዲህ ለእንቅልፋችሁ እውነት ነው ፍትህ ስጡት። እኔም ብዙ ያልተኛሁባቸው ቀናት አሉ። ሌሊትም እየተነሳሁ ለእናንተ ማስተላልፋቸው መልእክቶች አሉ እና እንደዚህ እንትን ላለው አንተ ጥሩ ሰው ነህ ይላል ሳሙኤል ተስፈስላሴ ገብረአብ። በጣም ነው የማመሰግነው። እውነትን ከመናገር ወደኋላ የማትል ምርጥ ኢትዮጵያዊ ወንድማችን ነህ፣ ክበርልን ይላል። አሁንም አህመድ ሙሳ ነው። እንግዲህ ተመሳሳይ ነገር ነው እየወጣ ያለው። ስለዚህ ለማቆም እገደዳለሁ። ብዙዎቻችሁ ከኔ ጋር እስካሁን ድረስ አብራችሁ ስለቆያችሁ እጅግ እያመሰገንኩ፣ ምናልባት ወደፊት እግዚአብሔር ቢፈቅድና ብንኖር በኢትዮጵያ ውስጥ አንድ አዳራሽ በመከራየት ተከታታይ የሆኑ የታሪክ ሙግቶች የሚካሄዱባቸውና ጥያቄዎችን የሚጠይቁ ሰዎችን እየተቀበልኩ በታሪካችን ላይ እየተግባባን በሰላማዊ መንገድ የምንሄድበት ነገር ወስዳለሁ። ፍቅር ያበልጣል። ሂውስተን ላይ ተሳታፊ ነበርኩ፣ ኮራሁብህ። ያኢል መደስ ወዳ ነው የሚለው። ፍቅር ይበልጣል። አመሰግናለሁ። ለሚ ደሳለ፣ ሰላም ውድ መምህር፣ እግዚአብሔር ይጠብቅህ፣ እስኪ ቸር አሰማን ይላል። እግዚአብሔር ሁልጊዜም ቸር ያሰማን። ለምናልፍባት ዓለም አንበላላ። አበባው ፈንታውን ታየ ወንድማችን thank you። ቱቱ ናሆም ማኪ የምርጥ ኢትዮጵያ ልጅ ከልብ ምልክት ጋር፣ ቢኒማን የልብ ምልክት ብቻውን፣ አበባው ፈንታውን ደግሞ ጀግና ነህ እያለኝ ነው። እንግዲህ ጥያቄዎች እየፈለግኩ ነው። በዙ ዙሪያ ጥያቄዎች ከሌሉ ጀግና ነህ በሚለው በአበባው ፈንታሁን መልእክት የዛሬውን አጭር ፕሮግራሜን እዚህ ላይ እገታለሁ። የሰማነውን ሁሉ በልቡናችን ያሳድር። ሳውቅ በድፍረት አልናገርም፣ ሳላውቅ በስህተት ያጠፋኋቸው ነገሮች ካሉ ግን አፉ እንድትሉኝ፣ ይቅር እንድትሉኝ ሁላችሁንም እማጸናለሁ። እግዚአብሔር ያክብርልኝ። ምርጥ ቀን ይሁን። ገመቺስ ነድር ነፍጠኛ ይላል። ለዚች ግን ትንሽ መልስ ልስጥ። ገመቺስ ነፍጠኛ ነው ያለኝ። ነፍጠኛ መሆኔን በአደባባይ ተናግሬያለሁ። ያው ገመቺስ ስለማትከታተለኝ ነው እንጂ ገመቺስ ሁን አትሁን ችግር የለውም። እዛ ወለጋ አካባቢ የሰፈራችሁት እነ ገመቺስ ከየት የመጣችሁ ናችሁ የሚለው ቀን ይገልጸዋል። አሁንም የወለጋ ልጆች እየነቁ እየገለጹ ነው። የወለጋ ልጆች ሲያገኙኝም እየነገሩኝ ናቸው። እዛ አካባቢ የሰፈሩ ሰዎች ናቸው ዛሬ የሚያስቸግሩን ብለዋል። ነፍጠኛ መሆኔን በአደባባይ ጦቢያ ግጥምን በጃዝ ላይ አርቲስት ቲቪ ላይ ገብተህ አርቲስት ቲቪ ብለህ ታዬ ቦጋለ ብለህ ብትጽፍ ከ500,000፣ ከግማሽ ሚሊዮን በላይ ሰው view ያደረገው እዛች ላይ ብቻ። ወደ ተለያዩ ቦታዎች ደግሞ share ተደርጓል። ወደ ተለያዩ ቦታዎች upload ተደርጓል። በቲክቶክ እና በተለያዩ ነገሮች ተለቆ ለብዙዎች ተዳርሷል። እና እዛ ላይ በግልጽ ያስቀመጥኩት ነገር ነፍጠኛ ነኝ። ታውቃለህ፣ ታውቃቸዋለህ። አቡነ ጴጥሮስን አባታችን ሰማዕቱን ነፍጠኛ ናቸው። አብዲሳ አጋን ታውቃቸው ይሆን? ኮሎኔል አብዲሳ አጋ ልጆቻቸው አሁን አሉ፣ ቤተሰቦቻቸው አሁን አሉ። የወለጋ ሰው ናቸው፣ ነፍጠኛ ናቸው። ጎበና ዳጬ አሁን የገለጽኩትን ታውቃለህ? ነፍጠኛ። ጃገማ ኬሎ፣ ጀነራል ጃገማ ኬሎ ነፍጠኛ ናቸው። በጣም በርካታ እና አቢቹ የሰላሌ ወይም ደግሞ የአምቦ አቢቹ ነፍጠኛ ናቸው። ስለዚህ በጣም በርካታ ነፍጠኞች አሉ። ነፍጥ ማለት መሳሪያ ያነሳ፣ ንፍጣም ያልሆነ ማለት ነው። ነፍጠኛ ማለት ከነፍጠኛ ውጪ የሆነ ንፍጣም ነው። መሳሪያ ያነሳ ወይም ደግሞ መሳሪያ ላነሱና ሀገር ለታደጉ ክብር ያለው፣ መሳሪያ አንስቶ ሰው የገደል አይደለም። መሳሪያ አንስተው የሀገር ዳር ድንበር ጠብቀው ዛሬ አንተ አፍን እንድታላቅቅ የፈቀዱልህ፣ ነፍጠኛ ብለህ እንድትጽፍ ያደረጉ፣ የኢትዮጵያን ክብር ያስጠበቁ የእነሱ ልጅ ነኝ፣ ነፍጠኛ ነኝ። ነፍጠኛነቴ ኩራቴ ነው። አንተ ስድብ መስሎሃል። ጦጣ የማን ጦጣ ነው? በእናታችሁ ነፍጠኛ ይለኛል። ድብን ያልኩ ነፍጠኛ ነኝ። እንዲህ ብዬ እኮ ነው የገለጽኩት። ያውም ድብን ያልኩ ነፍጠኛ፣ ነፍጠኛነቴ ደግሞ ኩራቴ ነው። በጣም የሚገርም ነገር። አንተ ነፍጠኛ ስድብ መስሎሃል። እና ያን ነገር እንዳትሆን ራስህን እንትን በልና ክላው፣ ከዚህ ላይ ክላው ያልኩት አውቄ ነው። ዞር አድርገው አስወግደው ምናምን ማለት እችላለሁ፣ ግን እንትን ስል ነው። የቅድሙ ነው የተደገመ እየመጣ ያለው። እና እንዲህ አንዳንድ የሚሳደቡ ሰዎችም ያዝናኑናል። ምክንያቱም እንዲህ አይነት ትንንሾች ባይኖሩ ኖሮ ብዙ ጊዜ background ይሆናቸዋል። በጣም አስተሳሰባቸው ከዚህ ያለፈ አይደለም። አሁን ፌስቡክ ላይ ሰዎችን ለምን እንትን ትላለህ ትሉኛላችሁ፣ ግን ሀሳብ እስቲ ጥያቄ እዚህ ጋር እየለመንኩ ነው። ታዬ ሲጠይቁ አትወድም ነው። ሲጠይቁኝ ሳይሆን ተንኮል ያዘለ ነገር ከሆነ አልወድም። እውነት ግን ለማወቅ የሚመጣ ጥያቄ ከሆነ wow በጣም ነው ደስ የሚለኝ። በነገራችን ላይ ግን ነፍጠኛ ብሎ የሚሳደብ በሙሉ በየትኛውም ደረጃ ላይ ይገኝ በእርግጠኝነት የምነግራችሁ ለቃሉ ይቅርታ ይደረግልኝና ጠብደል ንፍጣም ነው። ነፍጠኛ የሚል ሁሉ ንፍጣም መሆኑን ግን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ድሮ ነው ያልኩት ይሄንን፣ ድሮ የዛሬ 10 ዓመት ወይም 9 ዓመት ፌስቡክ ላይ ወይም 8 ዓመት ነፍጠኛ የሚል ንፍጣም ነው ብዬ የጻፍኩት እንደዚህ ብዬ ነው፣ ያውም direct የጻፍኩት ነፍጠኛ የሚል ንፍጣም ነው። ስለዚህ እኔ በንፍጣም አልናደድም። ነፍጠኛ መሆን ግን ኩራት ነው። እነሱ ናቸው ዛሬ የአድዋ ድል ትላንት አክብረሃል። አንተ እንኳን አላከበርክም። ምክንያቱም ባንዳ የሚያከብረው በዓል አይደለም። እና ትናንትና ያከበርከው የአድዋ ድል፣ ያከበርከው ያልኩት quote unquote ያከበርነው የአድዋ ድል የነፍጠኞች ድል ነው። ነፍጠኞች ያስገኙት ድል ነው። ነፍጥ አንስተው፣ ነፍጥ ወልውለው፣ ነፍጥ ሸክፈው፣ ነፍጥ አንግበው፣ ነፍጥ ይዘው፣ በነፍጥ ተሞሻልቀው፣ በነፍጥ ጥለው፣ በነፍጥ ወድቀው ነፍጠኞች ትልቅ ሀገር ፈጥረዋል። በአፍሪካ ክብርና ኩራት ሆና የምትወሳ፣ የጥቁር ሕዝቦች በዓለም አቀፍ ደረጃ ኩራት የሆነች፣ ወደፊት ጥቁር ሕዝቦች በሙሉ የሚያከብሩትን የአድዋ ድል የሰጡን ነፍጠኞች ናቸው። ስለዚህ ነፍጠኛ ማለት ትልቅ የክብር ስም መሆኑን ልነግርህ እወዳለሁ። በጣም ትልቅ የክብር ስም ነው። ጀነራል ከምትለው በላይ ጀነራሎችን ያንበረከከ፣ የጣሊያን ጀነራሎችን፣ ፋሽስት ጀነራሎችን ያንበረከከ ስም ነው ነፍጠኛ። ስለዚህ ከጀነራል በላይ ነው ነፍጠኛ የሚለው ስም እና በጣም ማደንቀው ነው። ስለዚህ ከጀነራል በላይ በሆነ ስም ስትጠራኝ ክብርና ኩራት ነው የሚሆነው። አሁን ካለኝ በጣም ብዙ እጥፍ ከፍ አረከኝ ማለት ነው። እና እግዚአብሔር ይስጥ፣ ሰድባለሁ ብለህ ስላመሰገንከኝ እንትን አለ እና ልጨርስ አይደል? አይደል? አዎ ጨርሻለሁ። ደህና ሁኑ። በድጋሚ ዝቅ ብዬ ዝቅ ብዬ ኩራቴ የሆነችው ሌላዋች ናት እና እንደዚህ በቃ አታስቸግር። ፊት እንደዚህ አድርጌ ነው አንዴ ፊቱ የምታጠበው። ስለዚህ ግልግል ነው እና አታስቸግረኝም። እኔ አሁን ፀጉር በፊት በጣም አፍሮ ነበርኩኝ። በጣም አይታችኋል። አንድ ፎቶግራፍ እጅግ በጣም ደስ የሚል አፍሮ አፍሪካዊ ሌላው ሊያደርገው ማይችል፣ ሌላው ሉጫ ስለሆነ ይተኛል። የእኛ ክብርና ኩራት የሆነው አፍሮ ነበር። አሁን ደግሞ የሆነ ስለዚህ በዚህ መልክ እንሄዳለን። ደህና ሁኑልኝ። ይገርመኛል። የበፊት የሰጧችኋቸውን አስተያየቶች እነሱን ነው እየደገመ።